ኮብልስቶን እየገባው ነው።
እሺ የእኔ እናት ነይ ወደዚህ ወደፊት ቀጥ ብለሽ ነይ።
ቲቪ ገዝተሻል። Match በ match ነው።
እግዚአብሔር ይስጥልን ነው። በቃ እልል በሉና።
በጣም ነው የማመሰግነው።
ቆንጆ ሰዓት።
በጣም።
ተመልካቾቻችን እንዴት ናችሁ? ሰላም ናችሁ? ባለፈው የአርቲስት ገነት ንጋቱ ላይ የልቤ እውነት የተሰኘው ፕሮግራማችን ላይ የቀረበች አንዲት እንግዳ ነበረች። ሁለት ልጆች፣ ሁለት ህጻናት ልጆች ያሏት፣ በባሏ በጣም abuse የተደረገች፣ ብዙ የተሰቃየች፣ ብዙ ዋጋ የከፈለች ሴት ነበረች። ታስታውሱ ከሆነ።
በቃ አብሬው ልራብ ብዬ ተመልሼ መጥቼ አቅፌ ከሳሎን ይዤ ሄድኩ።
እንኳን አብሮ ኖሮ ይቅርና
ጓደኛዬ ይህ ነገር ግን ትክክለኛ ነው አልኳት።
ወይኔ።
እናቴ ለእኔ በጣም ብዙ መስዋዕትነት ከፍላለች። እኔ ለማሳደግ ብዙ ነገር ሆናለች እና በጣም ነው የምወድሽ።
ብዙዎቻችሁ ከእሷ ጋር አንብታችኋል፣ አልቅሳችኋል፣ አዝናችኋል። እሷን ለማገዝ ደግሞ ብዙዎቻችሁ እጃችሁን ዘርግታችኋል እና አሁን ህይወቴ ተለውጠዋል፣ ጥሩ ደረጃ ላይ ነኝ ያለሁት፣ ገኒ መተሽ ልትጎበኝ ይገባል ብላ ደጋግማ ደወለችልኝ እና ነገ ዛሬ ነገ ዛሬ እያልኩ አልተመቸኝም ነበር። ዛሬ ግን ሚካኤል ነው፣ ሚካኤል ዛሬ ጽዋ ስለማወጣ እባክሽ በዚህ ምክንያት እንኳን እኔ ጋር ድረሽ ነይና እይኝና እባክሽን ይበልጥ አበርታችን ብላኛለች። ወደ እሷ ጋር እየሄድኩ ነው። አንዲት ጓደኛዬን ቀጥሬ የነበረ ታውቋት ከሆነ ሂሩት ገድሉ ትባላለች። በጎ ፈቃደኛ ሂሩት ገድሉ ትባላለች። እሷን ከካዛንቺስ አመጣና ወደ ህይወት ጋር እንሄዳለን። ህይወት ምን ደረጃ ላይ ነች ያለችው? ድሮ ከነበራት ህይወት ምን ያህል ተለውጣለች? ምን ያህል ደስተኛ ነች? ልጆቿስ፣ እሷስ የሚለውን ነገር ለእናንተ አሳያችኋለሁ። በአርቲስት ገነት ንጋቱ YouTube channel ላይ የቀረበችው ህይወት በገኒ ቤተሰብ reality show ላይ ደግሞ ምን ላይ ነች የሚለውን ነገር ዛሬ ሚካኤል አብሬያት በመቆየት አሳያችኋለሁ። እንግዲህ እስቲ ምን ላይ ነች ያለችው ወደ እሷ እየሄድኩ ነው። ወደ ኮብልስቶን እየገባው ነው።
እሺ የእኔ እናት ነይ ወደዚህ ወደፊት ቀጥ ብለሽ ነይ።
እሺ።
በጣም ነው የማመሰግነው።
እዚህ ምንም ችግር የለውም።
ቆንጆ እንዴት ነሽ? ደግሞ ስታምሪ ማን የገዛልሽ ቀሚስ? እናትሽ? እውነት?
ጤና ይስጥልኝ። እንደምን ዋላችሁ?
እንዴት ናችሁ? ሰላም ነው? እንዴት ናችሁ?
አንደኛ ናት። ወደንሻል።
ቢሆንም በአንቺ ላይ አድሮ ነው።
መንገድ ነው።
ስለ ጓደኛችሁ ስለተደረገው ነገር እግዚአብሔር ይስጥልን ነው። በቃ እልል በሉና።
ሶፋ ገዝተሻል፣ ቲቪ ገዝተሻል፣ ሁሉ ተሟልቷል። Match በ match ነው ያደረገው።
አንድ አይነት ነው።
አዎ፣ ፈጣሪ ነው ያደረገው።
ሚካኤል የዛሬ ዓመት እንግዲህ ፈረንሳይ ነበር
አይደል? እዛ ቤት። አዎ።
አሁን ደግሞ በሰፊ
እግዚአብሔር የተመሰገነ ይሁን። እሱን ክብሩን ይውሰድ እሱ። በጣም ደስ ይላል። ትልቅ ነገር ነው። ይሄን ለማክበር ራሱ ነው በቃ
አክብረሽን ስለመጣሽ በጣም ነው
የኔ እናት ችግር የለም። ደስ ብሎኛል።
ፎርሙላውን እንይና
እንጠይቅ እንዴ? እንዴት ነው የጀመርሽው? እንዴት ነው የጀመርሽው?
ካሻሩ እንዳትይ።
ስለምችል እኮ ነው፣ ስለምችል ነው።
ካሻሩ እንዳትይ።
እንዳትይ መጀመሪያ ነው እንደዛ
አይ ጠማቂዋ ውጭ ናት። በር ላይ ናት።
ዘንዶን አሸንፏል፣ ስሙን በክብር ጽፏል። ዘንዶን አሸንፏል፣ ስሙን በክብር ጽፏል።
ተመልካቾቻችን እንግዲህ ህይወትን እንዳያቸዋት በጣም ህይወቷ ተቀይረዋል። ካርቶን ላይ ትተኛ ከነበረበት ቤት፣ ውሃ የሚያፈስ የነበረበት ቤት ውስጥ ወጥታ ዛሬ ቤቷን ለውጣ፣ ኑሮዋን ለውጣ፣ ቤት ተከራይታ፣ የራሷን ደግሞ የግል ስራዋን ጀምራ ህይወቷ ተለውጦ አግኝተናታል። በጣም ነው ደስ ያለን። ይሄ እንግዲህ እንዳያችሁት እነኚህ ሁሉ ሰዎች እኔን ሲስሙኝና ሲያመሰግኑኝ አይታችኋል። ግን የኔ አይደለም። ነገም ዛሬም ከነገ ወዲያ የምምለው ይሄንን ነው። በእናንተ በኢትዮጵያና በኤርትራውያን በጎ ፈቃደኞች አማካኝነት ታግዛ ነው እዚህ ላይ ደረሰችው። እኔ እግዚአብሔር የሰጠኝን መድረክ ነው ለእሷ የሰጠሁት። ግን እናንተ ደግሞ ለእሷ ህይወት መለወጥ ትልቅ ምክንያት ናችሁና በያላችሁበት ፈጣሪ ይባርካችሁ። በጣም ነው የምናመሰግነው፣ እጅግ በጣም ነው የምናመሰግነው። የእውነት ዛሬ ሚካኤል ደግሻለሁ ነይና እባክሽን አብረሽኝ ዋይ ስትለኝ እንዴት ደስ እንዳለኝና የልጆቿ ጋር እንዲህ አይነት ልብስ ለብሳ እንደምታዩዋት ቆንጆ አድርጋ አዘጋጅታ እንግዶቿን እየጋበዘች ነው የምትገኘው። እጅግ በጣም ደስ ብሎኛል ህይወት ስለተለወጠ። ሌሎችም እንግዶች እንደዚህ ህይወታቸውን ስለምትለውጡ ስለምታግዟቸው እጅግ በጣም ነው የማመሰግነው። እጅግ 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 ክብረት ይስጥልኝ። እንዲያምር እናንተ ጋር እንደመጣ ላደረገኝ ጅምላ አከፋፋይ ቶፋ ሽፎን እጅግ ምስጋና ማቅረብ ፈልጋለሁ። ቶፋ ሽፎን ሄደን እንግዲህ ልብስ መረከብ እንፈልጋለን ካላችሁም እንደዚሁ መርካቶ አዲሱ ሚሊተሪ ተራ ይገኛል። ጎብኙት። በዚህ ስልክ ቁጥር ደውሉለት።